ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ጉዞ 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 ወደ እስላም፣ ጉዞ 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 ወደ እስላም።
ውድ አድማጮቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዘወትር ዕለተ እሁድና ማክሰኞ ወደ እናንተ የሚቀርበው የእውነታ ሬዲዮ ፕሮግራማችን ጀምሯል። ዛሬም እንደተለመደው የተለያዩ ርዕሰ ጉዳዮችን የሚዳስሱ ፕሮግራሞችን ይዘንላችሁ ቀርበናል። አብራችሁን ከቆያችሁ ትደሰታላችሁ፣ ቁም ነገር ታገኛላችሁ ብዬ ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ ይሁንላችሁ።
ጠፋ መላክቱ ውሸትን ተጋፈጡ፣ ለእውነት እጅ ስጡ። ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም ለአዱንያችንም ለአኼራችን የዘላለም ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም።
ውድ አድማጮቻችን፣ እውነታ ሬዲዮ በሃይማኖት ንጽጽር ላይ ትኩረት የምታደርግ ሬዲዮ ነች። እንግዲህ በዚህ ሬዲዮ የተለያዩ ርዕሰ ጉዳዮች ይዳሰሳሉ። በሙስሊምና በክርስቲያን ሃይማኖት ተከታዮች መካከል ጤናማ የሆነ ውይይቶችን በመክፈት እውነተኛውን መንገድ ለመጠቆም የተቋቋመች ሬዲዮ ነች። የእውነታ ሬዲዮን እንግዲህ በተለያዩ አማራጮች አግኝታችሁ ማድመጥ ትችላላችሁ። በዋትሳፕ አድራሻችን 0096 65 50 04 95 86 ገብታችሁ ብትጽፉልን ተገቢውን መልስ እንመልስላችኋለን። እንዲሁም ደግሞ በቴሌግራም እና በዩቲዩብ ቻናላችንም ማግኘት ትችላላችሁ። ፌስቡክ ደግሞ ይመቸናል ካላችሁ እውነታ ሬዲዮ ብላችሁ search ብታደርጉን ታገኙናላችሁ። የፕሮግራሙ ዋና አዘጋጅ አቡ ፈይሰል ሲሆን ከፕሮግራሙ ጋር አቡ ኑህ እናንተ ጋር እስከ ፕሮግራማችን ፍጻሜ ድረስ አብረናችሁ እንቆያለን። ዛሬም የተለያዩ ርዕሰ ጉዳዮችን ይዘንላችሁ መጥተናል። እናንተን ያዝናናሉ፣ ቁም ነገር ያስጨብጣሉ ያልናቸውን ፕሮግራሞች ይዘን ነው የመጣነው። ፕሮግራሞችን ለመከታተል ይረዷችሁ ዘንድ የተወሰኑትን ፕሮግራሞች ካሁኑ ላስተዋውቃችሁ። ከፕሮግራሞቻችን መካከል አንድ አምላክ ወይስ ስላሴ የሚል ርዕሰ ጉዳይ አለ። ሁለተኛው ርዕሰ ጉዳያችን ደግሞ ሰላት የማይሰግድ ሰው በዱንያም ሆነ በአኼራ ምን አይነት ቅጣቶች ያጋጥመዋል የሚል ርዕሰ ጉዳይም አለን። ፕሮግራሙን የሚያቀርቡልን ደግሞ ታላቁ ዓሊም ሼህ ኢብራሂም ናቸው። ሼህ ኢብራሂም እንግዲህ በአፍሪካ ቲቪ በተለይ በትግረኛ ፕሮግራም እናውቃችኋለን። ሌላው ደግሞ አላህን በብቸኝነት ስለማምለክ ወይም ደግሞ ተውሂድ የሚል ርዕሰ ጉዳይ ኡስታዝ መሐመድ ኸድር አንድ ፕሮግራም አዘጋጅቶልናል። ሌላ የመጨረሻ ፕሮግራማችን ደግሞ ኢየሱስ ከአንዱ ጌታ ጋር ከአላህ ጋር ምን አይነት ልዩነት አለው፣ በምን መልኩ ይለያል የሚል ርዕሰ ጉዳይ ይዘን መጥተናል። እነዚህም ፕሮግራሞች በነሽዳ እያዋዛን መረጃ እያቀበልናችሁ አብረን እንቆያለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ ሁላችሁ።
ጉዞ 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 ወደ ኢስላም፣ ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ ኢስላምን ተቀበለ። የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ ውሸትን ተጋፈጡ ለእውነት እጅ ስጡ።
እውነታ ሬዲዮን እየተከታተላችሁ ትገኛላችሁ። እውነታ ሬዲዮ በሃይማኖት ንጽጽር ላይ ትኩረት የምታደርግ ሬዲዮ ናት። ዕለተ እሁድና ማክሰኞ ወደ እናንተ ትቀርባለች። እንግዲህ እስልምና ሃይማኖትን ስናስብ በአንድ አምላክ መገዛትን እናስታውሳለን። አላህ Subhanahu Wa Ta'ala በብቸኝነት ማምለክ፣ አላህ Subhanahu Wa Ta'ala በጌትነት በብቸኝነት ማምለክ የሚለው ጽንሰ ሐሳብ ከፍተኛ ቦታ ይሰጠዋል። ሌሎች ሃይማኖቶችን ደግሞ ስንዳስስ የተለየ አካሄድም ይኖራል። ምሳሌ በሀገራችን ኢትዮጵያ ከፍተኛ ሃይማኖት ተከታዮች ያሉት የኦርቶዶክስ ክርስትና ጌታ አንድም ሶስትም ነው የሚል እምነት ወይም ደግሞ አመለካከት አላቸው። እንግዲህ ጌታ አንድ ነው ካልን በጎን ደግሞ ሶስትም ነው ካልን የራሱ የሚጣረስ ሐሳብ አለው ማለት ነው። ይህንን በተመለከተ ኡስታዝ ወሂድ ዑመር የመጀመሪያውን ፕሮግራም ያቀርብልናል። አምላክ አንድ ወይስ ስላሴ እያለ ከመጽሐፍ ቅዱስም ከቁርአንም እያጣቀሰ ከኛ ጋር ቆይታ ያደርጋል። ፕሮግራሙን ተከታተሉ። እኔ ተመልሼ እመጣለሁ። መልካም ቆይታ ይሁንላችሁ።
ሕይወት ነው የዘላለም መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ ኢስላምን ተቀበለ። የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ ውሸትን ተጋፈጡ ለእውነት እጅ ስጡ። ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም ለአዱንያችን ለአኼራችን የዘላለም ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም።
يا مسلمون ومسلمات أخواني السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ታዳሚዎች ሰላም ብያለሁ። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ። በተለያየ ዓለም ለምትገኙ ትምህርታችንን እንቀጥላለን። ያው መጽሐፍ ቅዱስ ውስጥ ያለው ፈጣሪ የሚባለው በህላዌም አንድ በቅዋሜ ማንነትም አንድ ነው ብለን ነው እኛ ሙስሊሞች የምናምነው። ክርስቲያኖች ግን በተለይ ከ220 በኋላ ተርቱሊያን ከሚባል ሰው ከመጣ ጊዜ ጀምሮ ስላሴ የሚባል ትምህርትን ጽንሰ ሐሳብን ያዳበረው ሰውዬ እሱ ነው። Three persons one essence one ousia three prosopon የሚል ነገር አለው። አንድ ህላዌ አለ። የአንድ ህላዌ ደግሞ ሶስት አካላት አሉት ብሎ ነው የሚያምነው። ሶስት አካላት አንድ ህላዌን ይጋራሉ። ልክ እኛ አሁን በዓለም ላይ 6 ቢሊዮን ወይም 7 ቢሊዮን ህዝብ ቢኖርም ግን በህላዌ አንድ ነን። ሰው የሚለው ነገር የጋራ ነገር ነው እንትን የሚለን እኛ አንድም 6 ቢሊዮንም እንደሆንን ሁሉ ፈጣሪ አንድም ሶስትም ነው ብለው ነው የሚያምኑት እነሱ። እኛ በአካል 6 ቢሊዮን ነን ወይም እኔ እኔ የሚል ማንነታችን 6 ቢሊዮን አለ። በህላዌ ግን ሁላችንም ሰው የሚለው ነገር አለን፣ የጋራ ነገር ማለት ሰውነት የሚባለው። ልክ አብ ወልድ መንፈስ ቅዱስም በአካል የተለያዩ ሆነው ግን በአምላክነት አንድ ናቸው፣ share ያደርጋሉ የሚል ትምህርት ነው ያለው። ያንን ትምህርት ነው ትክክል አይደለም ማለት ቁርአንም ይቃወማል፣ መጽሐፍ ቅዱሳዊም አይደለም። ለዛ ነው ሱረቱ አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ የመጽሐፉ ሰዎች ሆይ በእኛና በእናንተ የጋራ ወደ ሆነው ቃል ኑ ብሎ ግብዣ የሚያቀርበው ማለት ነው። አላህን እንጂ ሌላ አምላክ እንዳናመልክ በእርሱ ላይም እንዳናጋራ እያለ የሚናገረው ማለት ነው። ይህንን አንዳንድ ነጥቦችን አይተናል። የአብርሃም የይስሐቅ የያዕቆብ አምላክ ጥንት ሲመለክ የነበረው አምላክ ለረሱል ሰለላሁ ዐለይሂ ወሰለም የተገለጠው አንዱና እውነተኛው አምላክ ሰማይና ምድርን በመካከላቸው የፈጠረ የዓለማቱ ጌታ አላህ አንድ ነው። ለነቢያቱም ሲናገር የነበረው ከኔ በቀር ሌላ አምላክ የለም ብሎ ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ከአንተ በፊት የላክናቸው መልእክተኛ አላክንም ከኔ በቀር ሌላ አምላክ የለምና አምልኩኝ ብለን የምንል ብንሆን እንጂ በማለት አንድ አምላክ ብቻ እንዳለ ይናገራል ማለት ነው። ስለዚህ እኔ እያለ ይናገራል፣ አንተ፣ ከዛ በኋላ ደግሞ እርሱ በነጠላ ከአንተ በቀር የለም፣ ከእኔ በቀር የለም፣ ከእርሱ በቀር የለም የሚለው ነገር ያስራል። ሁለተኛ ያየነው point የቋንቋ ሙግት ላይ ከእኔ ሌላ አምላክ የለም፣ ከአንተ ሌላ የምትለዋ ነገር another of the same kind የሚመሳሰል፣ ለምሳሌ ማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ ጸሐፊው መልሶ በእርግጥ አንድ ነው ከእርሱ ሌላ የለም አለ። ሌላ ማለት another of the same kind፣ ልክ አብን አህሎ አብን መስሎ እንደሚባለው ሁላ እኔን የሚመስል እሱን የሚመስል ተመሳስሎ ያለ ሌላ የለም ብሎ ነው ያስቀመጠው ማለት ነው። ስለዚህ በዚህ ጥቅሶች ነገር እነዚህ እናያለን ማለት። ወደ ነጥብ ሁለት ስንገባ በቀደም ያየናቸው የነበረው አብ ወልድ መንፈስ ቅዱስ ማን ነው አምላክ ሶስት አካላት ናቸው የሚል ነገር የለም Bible ላይ። ሶስት አካል ነውም የሚል የለም። አንድ ነው፣ በቃ አንድ አካል ነው፣ አንድ person ነው የሚለውን ነገር ካነጋገሩ አይተን ነበር። አሁን ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ይሏቸዋል። አብ ወልድ መንፈስ ቅዱስ እኮ አንድ አምላክ ናቸው ነው እኮ የሚሉት። እስቲ በመጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕየ ዮሐንስ ድረስ ብትመለከቱት አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር የለም። ከዛ ይልቅ አብ ነው አንድ አምላክ። አብ የሚባለው አንድ አምላክ ነው። አብ ማለት the Father ማለት originator ነው፣ ራሱ የሁሉ ነገር አስገኚው እሱ ነው አንድ አምላክ እንጂ ወልድና መንፈስ ቅዱስ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር የለም። ወይም ደግሞ በሌላ አባባል በአብ በወልድ መንፈስ ቅዱስ አንድ አምላክ ስም ይሏቸዋል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ይሏቸዋል። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል የለም መረጃ። ወንድሞችና እህቶች ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ NIV የሚባለው New International Version ላይ እንዳለው የግሪኩን በትክክል ያስቀመጠው እሱ ነው። አንተ ብቻ እውነተኛ አምላክ የሆንከውንና የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። አንተ ብቻ አያችሁ፣ አንተ የሚለው ማንን ነው ስትሉ አብን ነው ይሏቸዋል። አንተ ብቻ ነህ እውነተኛ አምላክ አለው እና አለ። አሁን ደግሞ እና በሚል copulative conjunction ለየው። የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። አንተ የተባለው አብ የሚባለው እውነተኛ አምላክና አንድ አምላክ ሆኖ ኢየሱስ ደግሞ ኢሳ ኢብኑ መርየም አለይሂ ሰላም ደግሞ የእሱ መልእክተኛ እንደሆነ ነው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የሚናገረው። አንደኛ ቆሮንቶስ ምዕራፍ 8 ከ4 እስከ 6 ስትመለከቱ ደግሞ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። ያ አንዱ የተባለው ማን ነው ብለን ስንል ለእኛስ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። ስለዚህ የት ቦታ ነው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚለው ያለው? ከሁሉ በላይ የሚሆን ለእርሱ የሆነ አንድ አምላክ አብ አለን። ስለዚህ አንድ አምላክ የሚባለው አብ ነው። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ። አሉ ሳይሆን አለ፣ የሁሉም አባት አለ። አንድ አምላክ የሚባለው የሁሉም አባት ነው። የማን? የኢየሱስም አባት ጭምር አንድ አምላክ ነው ብሎ ነው የሚያስቀምጠው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። የኢየሱስም የሐዋርያትም አምላክ አንድ አምላክ ነው። የኢየሱስም አባት የሐዋርያትም አባት አንዱ አባት አንዱ አምላክ ነው ብሎ ነው የሚያስቀምጠው። ለዛ ነው ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስም ስለምን ቸር መምህር ትለኛለህ? ከአንዱ አምላክ በስተቀር ቸር የለም። And Jesus said unto him, why call you me good? There is no good but one, that is God. ስለዚህ ከአንዱ አምላክ በስተቀር የለም እኔን አትበለኝ ብሎ አወጣው ራሱ ማለት ነው። ከዛ ከአንድ አምላክ ውጪ ማለት ነው። ስለዚህ አንድ አምላክ የሚባለው አብ ነው። ከአብ ውጪ ሌላ አንድ አምላክ የለም ነው point ኣችን። እሺ ኢንሻአላህ እንቀጥላለን። ነጥባችን እሱ ነው። እንግዲህ አሁን ይሄ አንድ አምላክ የሚባለው አብ ነው ብሎ ነው ያስቀመጠው። ሌላው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው እያሉ ነው ሰዎች የሚጠቀሙት ማለት ነው። ብዙ ጊዜ ናቸው ይላሉ። ናቸው የሚለው ነገር are ማለት ነው። በእንግሊዝኛው linking verb ነው ራሱ linking verb የሚባለው ማለት ነው። ምንድን ነው የሚባለው? አያያዥ ግስ የሚባለው ነው። አንድ አምላክ ናቸው የሚል ነገር እኔ አላየውም። አንድ አምላክ ነው የሚል ግን ብዙ ቦታ አለ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤካድ አለ። እስራኤሎች ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። ናቸው ሳይሆን ነው። Singular አንድ ነገር ነው ማለት አንድ person ነው ማለት ነው። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ መልሶ እንዲህ አለ፣ ከትእዛዛት ሁሉ ፊተኛው ትእዛዝ እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው። The Lord is one። አያችሁ is ነው፣ are አይደለም የሚጠቀመው። ኪሪዮስ ሄስ ኤስቲን ነው የሚለው። ኤስቲን ማለት is ማለት ነው። አያችሁ ኤስቲን ቢሆን ኖሮ are ነበር የሚሆነው። ሶስት አካላት ቢሆኑስ ኖሮ ኤሲን ነበር የሚጠቀምበት ግሪከኛው are ብሎ ነበር የሚጠቀመው። ናቸው ነበረ። ናቸው የሚል ነገር የለውም ራሱ። አንድ አምላክ ላይ ሁል ጊዜ የሚገባው ነው ነው። ናቸው የሚል ነገር የለውም ራሱ። ማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ ጸሐፊው መልካም ነው መምህር ሆይ አንድ ነው ከእርሱም ሌላ የለም፣ አንድ ነው፣ he is one ὅτι εἷς ἐστιν ነው የሚለው አንድ ነው አንድ ነው ብለህ በእውነት ተናገርክ አለ። ገላትያ ምዕራፍ 3 ቁጥር 20 ላይ መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው፣ ኤስቲን አንድ ነው ነው ናቸው ሳይሆን ነው። የያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጣሉ። አንድ ነው ናቸው ሳይሆን ነው። ያዕቆብ ምዕራፍ 4 ቁጥር 12 ላይ ሕግን የሚሰጥና የሚፈርድ አንድ ነው ናቸው ሳይሆን ነው። እርሱም ሊያድንና ሊያጠፋ የሚችል ነው። እርሱም እነርሱም የሚል ሳይሆን እርሱም። ኢዮብ ምዕራፍ 31 ቁጥር 15 ላይ እኔን በማዕፀን የፈጠረ እርሱን የፈጠረ አይደለምን? በማዕፀን ውስጥ የሰራ አንድ አይደለምን? አይደሉምን ሳይሆን አይደለምን? ስለዚህ ነው ናቸው ሳይሆን ነው ተብሎ ነው የተቀመጠው ማለት ነው።
በጣም የሚገርማችሁ ነገር ይሄ አንድ አምላክ አለን ነው የሚለው መጽሐፍ ቅዱስ እንጂ አሉን ብሎ አያውቅም። ሶስት አካላት ቢሆንስ ኖሮ አሉን ተብሎ ነበር መቀመጥ የነበረበት። ለምን ሶስት አካላት ናቸው? ግራመሩ እንደዛ ነው የነጥቡ ነገር የሚያሳየው ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ቅድም የተናገርነው ጥቅስ ለኛስ ነገር ሁሉ ከእርሱ በኩል የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አያችሁ፣ አብ ወልድ መንፈስ ቅዱስ አንድ አምላክ አሉን ሳይሆን አንድ አምላክ አብ አለን፣ አሉን ሳይሆን አለን። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ስለዚህ ያለን ያለን ያሉን ሳይሆን ያለን አለን ነው እንጂ አሉን የሚል ነገር የለውም። ዘካርያስ ምዕራፍ 14 ቁጥር 9 ላይ ያህዌ በምድር ሁሉ ላይ ይነግሳል፣ በዚያ ቀን ያህዌ አንድ ስሙም አንድ ይሆናል አለ። ስለዚህ አንድ አምላክ ብቻ ነው ያለው ብሎ ነው የሚያስቀምጠው ማለት ነው። Okay፣ አንድ አምላክ አለ እንጂ አንድ አምላክ አሉ የሚል ደግሞ የለም። አሁን ቅድም ያየነው አንድ አምላክ አለን የሚል ነው አይደለ? አሁን ደግሞ አንድ አምላክ አለ። ስንት አምላክ አለ? አንድ አምላክ አለ። አንድ አምላክ አሉ ነው በክርስትናው ሲነገር የምንሰማው። No፣ አንድ አምላክ አለ ነው። አንድ አምላክ አሉ የሚል ነገር የለም ራሱ Bible ውስጥ። ስለዚህ የስላሴ ትምህርት ሐሳቡ ራሱ ስላሴ የሚለውን ስም የወከለው ሐሳቡ ራሱ መጽሐፍ ቅዱስ የለም የምንለው ከዛ አንጻር ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና there is only one God is are የሚል ነገር የለም። አንድ እግዚአብሔር አለ። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ። አሉ ሳይሆን አለ። ሮሜ ምዕራፍ 3 ቁጥር 29 እና 30 እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ አምላክ አይደለምን? አዎ የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም አምላክ ነው። ስለዚህ አንድ ብቻ ነው ማለት ነው። ይህን ይመስላል ከብዙ በጥቂቱ ኢንሻአላህ ወተዓላ።
ጉዞ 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 ወደ እስላም፣ ጉዞ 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 ወደ እስላም።
ውድ አድማጮቻችን ተመልሰን መጥተናል። በፕሮግራሙ እንደተደሰታችሁ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ይህንን ፕሮግራም የምትከታተሉ ክርስቲያን እህትና ወንድሞቻችን እንግዲህ እውነታው ይህንን ይመስላል። የሰው ልጅ እንግዲህ በዚች ምድር ላይ ሲፈጠር ማመዛዘን፣ ማወቅ፣ መመራመር እንዲችል ነው የተፈጠረው። እንግዲህ በተለይ በዚህ በኦርቶዶክስ ሃይማኖት ዙሪያ ብዙ የሚነሱ ጥያቄዎች አሉ። በተለይ ከእስልምና በኩል የክርስትና ሃይማኖት እነዚህ እነዚህ ችግሮች አሉ እየተባሉ ይነሳሉ። ስለዚህ እንግዲህ እናንተ በዚህ በእውነታ ሬዲዮም ሆነ በተለያዩ መድረኮች ላይ የሚነሱ ሀሳቦችን በአትኩሮት ብታዳምጡ እና እንዲሁም ደግሞ የራሳችሁን ግር ያላችሁን ጥያቄዎች ለተገቢው አካላቶች ሂዳችሁ ብትጠይቁና ከዛ በህይወታችሁ ላይ ለውጥ ማምጣት ካስፈለገ መጠየቅ፣ እርምጃ መውሰድ ያስፈልጋል ነው የምንለው። ጌታ አንድ ነው፣ ጌታ ሶስት ነው የሚለውን ጽንሰ ሐሳብ በኡስታዝ ወሂድ ዑመር የነበረውን ነገር ተከታትላችኋል። ያው ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። ይህንም ሆነ ሌላ ተያያዥ ጥያቄዎች ካሏችሁ በዋትስአፕ አድራሻችን 009665 50049586 ብትጽፉልን እኛ ለእናንተ ለመመለስ ዝግጁ ነን ለማለት እንወዳለን። እንግዲህ እስልምና ሃይማኖት ሲነሳ መጀመሪያ በአላህ ማመን፣ ከዛ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማመን፣ ሶስተኛው ደረጃ የሚሆነው ደግሞ አንድ ሰው ከሰለመ በአላህ ካመነ በነቢዩ መሐመድ ካመነ ሰላት የሚባለው ነገር ይመጣል ማለት ነው። ግዴታ ወይም ደግሞ የእስልምና መሰረቶች ከሚባሉ ከአምስት የእስልምና መሰረቶች ውስጥ ሶስተኛው ሰላት መስገድ ነው። ሰላት ያልሰገደ ሰው የተወሰኑት ዑለሞች ይከፍራል እስከ ማለት ደርሰዋልና እኛ እንግዲህ አንድ ሰው ሰላት ስላልሰገደ ይከፍራል አይከፍልም የሚለው ሐሳብ ውስጥ ወይም ደግሞ ሙግት ውስጥ ባንገባም ግን ሰላት ያልሰገደ ሰው ምን አይነት ቅጣቶች ይበየኑበታል፣ ምን አይነት ቅጣቶች ይከሰቱበታል፣ ምን ምን ነገሮች ይቀጣል፣ በዱንያም ሆነ በአኼራ ምን አይነት ቅጣቶች ያጋጥሙታል የሚለውን ነገር ያው ለእናንተ እናቀርብላችኋለን። ይህንን ፕሮግራም የሚያቀርቡልን ታላቁ ዓሊም ሼህ ኢብራሂም ይሆናሉ። ፕሮግራሙን ተከታተሉ፣ ቁም ነገር ታገኛላችሁ ብዬ ተስፋ አድርጋለሁ። አሁንም በድጋሚ መልካም ቆይታ ይሁንላችሁ።
ሰውየው ሰላት የማይሰግድ ሰው እንግዲህ ብዙ ዑለማዎች እንዳሉት ቅጣቱ ምንድነው? ይህ ነው እንግዲህ ዋናው ቁም ነገሩ። فعقوبته في الدنيا كما يلي። አሁን የሚከተሉት በዱንያ ነው። በአኺራ እንግዲህ ጀሃነም ነው ሰፈሩ። በዱንያ ግን በህይወቱ እያለ ወይም በዱንያ ከኛ ጋር እያለ የሚከተሉት ቅጣት አለው ማለት ነው። አንድ፣ ኢዛ ማት ከሞተ ላ ይغسል፣ እንደ እስላም አታጥበውም። ሁለት፣ ላ ይከፈን፣ ከፈን አድርገህ እንደ እስላም ከፈን አድርገህ አትቀብረውም። ላ ይصلى عليه፣ እንደ እስላም ደግሞ መጥተህ ሰላተል ጀናዛ አትሰግድለትም። አራተኛ ولا نعم ولا تدفنه في مقابر المسلمين፣ ደግሞ ሬሳው ወስደህ በእስልምና ቀብር አትደፍነውም። طيب የት ልድፈነው? እንዲያው በክርስትና አትደፍነውም። በክርስቲያን መቃብርም በእስልምና መቃብርም አትደፍነውም። طيب የት እንድፈነው? የት እንቅበረው? ዝም ብለህ አንድ እንትን ቆፍረህ በማንኛውም ቦታ ነው የምትጥለው። ይህ ነው ፍርዱ። እሺ አምስተኛ ولا تترحم عليه፣ اللهم ارحمه اللهم اغفر له يا ربي ወንጀል ብዙ ያደርግ ነበርና አፉ በለው አንልም። ምክንያቱም ካፍር ነው። ከኩፍር በኋላ ምንም እንትን የለም። እሺ ስድስተኛ لا يرث፣ ብዙ ገንዘብ ካለ ያኔ የሱ لا يورث፣ እሱ ብዙ ገንዘብ ከተወ አይወረስም። ልጆቹ እሱን ሊወርሱ አይችሉም። ሱብሃንአላህ በጣም አደገኛ እኮ ነው ያ አኽዋ። ያኔ እሱ ሙተዋል፣ አሁን በብዙ ሚሊዮን የሚቆጠር ገንዘብ አለው፣ ልጆቹ እሱን አይወርሱም። ካፍር ነው። እስላም የካፍርን ገንዘብ አይወስድም። እሺ ولا يرث ደግሞ በህይወቱ ያለ አይሰግድም። በህይወቱ ያለ ልጁ ከሞተ፣ ሚስቱ ከሞተች ወይም ወንድሙ ከሞተ የወንድሙ የሚስቱ የእንትኑ የልጁ ገንዘብ አይወርስም። እሺ ሰባተኛ لا يزوج مسلمة፣ ልጅ ስጠኝ ካለ እስላም የሆነችው ልጅ አትሰጠውም። ከሰጠኸውም ክልክል ነው። እንዲያውም ኒካሁ ባጥል ነው። የማይሰግድ ሰው አንዲት እስላም ይዞ አቅፎ ማደሩ ክልክል ነው። በሸርዕ ተቀባይነት የለውም። ደግሞ ያኒ እንትን ማድረግ አለበት፣ ያኒ ቶባ ማለት አለበት። ከዛ በኋላ አዲስ አቅድ ማድረግ አለበት። እሺ ከዛ በኋላ ስምንተኛ يحرم للمرأة أن تعيش مع زوج لا يصلي፣ አንድ የማይሰግድ ሰው ካለ ያቺ ሚስት ከቤቱ መውጣት አለባት። አንተ የኔ ባል ለመሆን አትችልም፣ እስከ ያኒ ካልሰገድክ የኔ ባል ለመሆን አትችልም፣ እኔ ሙስሊም ነኝ ብላ ያኒ ከሱ መለየት አለባት። طيب ዘጠነኛ لا تؤكل ذبيحته፣ በህይወቱ ያለ እሱ ያረዳት ስሙ ማን ነው? ሙስጠፋ ማህሙድ አብደላህ፣ እሱ ያረደው ነገር አንበላም፣ ምክንያቱም ካፍር ነው። طيب ከዛ በኋላ ያ እኽዋና እውነቴ ነው፣ ይህ ከባድ ቅጣት ነው ይህ ነገር። ላኪን የሚገርማችሁ ነገር ቢኖር አሁን የምላችሁ ነገር ነው። አንድ ሰው ይህን አይነት ቅጣት ተቀጥቶ ሲሞት ሬሳው ወደ ቀብር ሲገባ ብዙ ጉድ ታይተዋል። ወላሂ አልዓዚም የማይሰግዱ ሰዎች ሲያጥቧቸው፣ ሲከፍኗቸው፣ ጉድጓድ ውስጥ ሲያስገቧቸው በዚህ አዱንያ ገና ወደ አኺራ ከመሄዱ በፊት ብዙ ነገር ብዙ ጉድ ታይተዋል። ይህ ሰላት መተው እኔ አንዳንድ ልንገራችሁ፣ እውነቴ ነው የተገኘ አንድ ትልቅ ዓለም ነው። ምን ይላል? يقول غسلت الأموات 20 سنة፣ ለ20 ዓመት የሞቱ ሰዎች አጥብ ነበር ይላል። يقول مرة አንድ ቀን አለ ሱብሃንአላህ غسلت شابا፣ አንድ ወጣት መጣና ከሬሳው አመጡልኝ አጠብኩት አለ። ሳጥበው ልጁ አረብ ነው፣ በጣም ነጭ ነው፣ ቀይ ነው የሚመስለው፣ በጣም ቆንጆ ነው የመጣ አለ። እያጠብኩት ደቂቃ ያኒ አንድ ደቂቃ ሲያልፍ ሁለት ደቂቃ ሲያልፍ በቃ እያጠብኩት ሰውነቱ ወደ ጥቁር ተለወጠ አለ። ይጠቁራል ይጠቁራል ይጠቁራል። መጨረሻ አጥቤ ስጨርስ ወደ ከሰል ፈሕም፣ በጣም ጥቁር ጨለማ ሰውነቱ በሙሉ ልክ እንደ ፈሕም ሆነ አለ። ከዛ በኋላ ፈራሁ አለ። በጣም ወደ ፈሕም ወደ ከሰል ሲቀየር አለ ፈራሁና ወጣሁ። ወደ ውጭ ሲወጣ አንድ ሽማግሌ ሰው ቁጭ ብሎ ብዙ ሰዎች ነበሩ። ከዛ በኋላ ማን ነው ይህ ሰውየው የሞተው? ዘመዱ አባቱ የት አለ ስል እኔ ነኝ አባቱ አለ። ኧረ ምንድነው ያየሁት? ስታገባው ስታስገባው እኮ በጣም ነጭ ነበር። አሁን ብታየው እኮ በጣም እስትና ብሎ ሲነግረው ምንድነው ሲለው ወላሂ ሹፍ ያለ ተው ተው አለው። አስቸገረን፣ ይህ ሰውየው አስቸገረኝ፣ ህይወቱን በሙሉ ሰግዶ አያውቅም። እንዲያውም ስገድ ስለው በሰላት ያሾፍ ነበር፣ ይሰድበኝ ነበር እና ምንም አይነት ሰላት ሰግዶ አያውቅም። አባቱ አይቶ ሲያየው ልጁ ያውቃል፣ ነጭ ነው፣ ቀይ ነው፣ ቆንጆ ነበር፣ ልክ ወደ ከሰል ተቀየረ ማለት ነው። ይህ በአይናቸው ያዩት ትላልቅ ዑለማዎች የነገሩን እንትን ነው። እሺ ከዛ በኋላ ሌላ ደግሞ ገና በነቢያችን ጊዜ የተገኘ ነው። አንዲት ሴት ነበረች። ሁል ጊዜ አንድ ልጅ ነበራት። አባቱ የሞተ ሞቱ ነው ባልዋ ማለት ነው። እና ለምን አትሰግድም የኔ ልጅ ትለዋለች። እድሜው 18 20 ዓመት አድርገዋል። ኧረ እባክህ ስገድ ትለዋለች። እሱ ደግሞ እምቢ አልሰግድም ይላል። ሁሉ ጊዜ በቃ ስገድ ስትለው እሱ ሲሰድባት፣ ስገድ ስትለው እሱ ሲሰድባት መስገድ እምቢ አለና ከዛ አንድ ቀን አስር አዛን አለና ኧረ የኔ ልጄ ሁሉ የሰገደ ደግሞ ነገ ጀሃነም አለ፣ ጀና አለ፣ ቀብር አለ፣ ለምንድን ነው የማትሰግደው ብላ እንደዚህ በቃ ስትለምነው አንድ መጥፎ ቃል አሰማት። ከዓስር አዛን ሲል ነው። ከዛ በኋላ ምን አላት? ደግሞ አንቺን ምንድነው ተንሐቂነ ነሂቀ አልሐሚር፣ ልክ እንደ አህያ ሃ ሃ ትያለሽ። በቃ አንድ ጊዜ ተናግረሻል፣ خلاص ስገዳችን እምቢ አልኩሽ፣ خلاص ልክ እንደ አህያ እንደዚህ ስትጮሂ ምናምን አላት። ከዛ በኋላ አለቀሰችና ዝም አለች። ልጁ እንግዲህ በእድሜው ከስንት ዓመት በኋላ ሞተዋል። ከሞተ በኋላ በዛ አካባቢ የነበሩ ጠቅላላ የገጠር ሰዎች በሙሉ ይመሰክራሉ። ከደፈኑት በኋላ በዛ በሱ ቀብር በሱ የተደፈነበት ቀብር ከዓስር በኋላ አይደለም የሰደባት፣ ሁሉ ጊዜ በየቀኑ ከዓስር በኋላ የአህያ ድምጽ ይወጣል። ከዛ ከቀብሩ ሃ ሃ ሃ ይላል። ከዛ በኋላ ተሳፋሪዎች ሲያልፉ ምንድነው አሉ። ኧረ ይህ ሰውየው እኮ እንደ ስገድ ስትለው እናቱ አልሰግድም ብሎ ሲሰድባት የነበረ ሰው ነውና 40 ሰና ለ40 ዓመት ያህል ከዛ ከተደፈነበት ጉድጓድ የአህያ ድምጽ የወጣ ሰው ያስቸግር ነበር አሉ። طيب يا اخوانا ورجل آخر ذهبوا بدفنه يعني አንድ ሟች ነው አጠቡትና ከዛ ከፈኑት። አሁን ወደ ቀብር ሊቀብሩት ብለው ሲወስዱት አለ فوضعوا النعش ያ እሱ የተሸከመው አልጋ ለምሳሌ ይህ እንትን ነው፣ ይህ ጉድጓዱ ነው። አመጡትና አልጋው እዚህ ላይ አስቀመጡት፣ በጉድጓዱ ደጃፍ አስቀመጡት። ከዛ ሶስት ሰዎች ገቡ። የት ገቡ? እዛ ጉድጓድ ገቡ። እንትኑ ሬሳው ተቀብሎ እንዲያስገቡት። ከዛ በኋላ አንዱ ሼክ ነው እዚህ ሪያድ አለ፣ ራሴ ያየሁትና በአይኔ ያየሁት ነገር ነው አለኝ። ይህን ሬሳ በአልጋው ላይ እዚህ ደጃፍ ተቀምጦ ነበር። ሁለት ሰው አነሱትና ለነዛ በውስጥ ጉድጓድ ያሉ ሰጧቸው። ከዛ በኋላ እኔ እዚህ ነበርኩና መጣሁና እዛ አልጋው ተቀመጠበት መሬት እዛ ስረግጥ አለ እግሬ አቃጠለኝ እሳት አለ። ከዛ በኋላ ጮህኩና ከዛ እንደዚህ ብዬ በቃ ወደዛ ቅርብ መሬት ስሄድ መሬቱ ቀዝቃዛ፣ ወደዚህ ስመጣ አልጋው የተቀመጠበት ቦታ ስመጣ እሳት ያቃጥላል። ከዛ ምንድነው እግሬ ነው ወይስ ምንድነው ብዬ ኧረ እባካችሁ ነው ብዬ ሶስት አራት ሰዎች ስጠራቸው እዚህ ሲረግጡ እሳት ይቃጠላል፣ እዚህ ደግሞ ሲሄድ ቀዝቃዛ ይሆናል። ያኔ ሬሳው የተቀመጠበት ካን يشتعل النار لكن አይናችን አያይም ማለት ነው። طيب ከዛ ደግሞ يقول ورجل لما وضعناه يقول ሌላ ደግሞ ሌላ አንድ ትልቅ ሸኽ ምን ይላል? ወደ ቀብር ሄደን አንዱ የሞተ ሰው ስንቀብር ይላል وضعناه في اللحد ووجهناه الى القبلة። እንግዲህ አንድ ሰው ሲሞት እንደዚህ ታስተኛውና ፊቱ ወደ ቅብላ ነው የምታረገው። ከዛ ወደ ቅብላ ስታረገው ያኔ ወንድ ከሆነ እንትኑ ፊቱን ትከፍተዋለህ። ከዛ በኋላ ፊቱ ወደ ቅብላ ይሆናል። ሰውየው ምን ይላል? ወደ ቅብላ አድርገን እንደዚህ አድርጌ ወደ ቅብላ ፊቱ ሳደርገው አለ وجهناه الى القبلة لكنه يتحول الى عكس القبلة። ፊቱ ወደ ቅብላ ስናደርገው እንደዚህ ብሎ ፊቱ ወደ ጀርባ ወደ ለቅብላ ይሰጣል አለ። እንደገና ሁለተኛ ስንሞክር ጀርባ ወደ ቅብላ ይሰጣል። እንደዚህ አስቸገረን አለ። ሶስት ጊዜ ሞከርኩት አለ። طيب ففي المرة الثالثة ሶስተኛ ጊዜ ግን በሶስተኛ ጊዜ سبحان الله العظيم يا اخوة በሶስተኛ ጊዜ ግን فتح عينيه የሞተ ሰው እኮ ነው። ሁለት አይኑ ከፈተና በርበሬ ይመስላል አይኑ بمنظر مخيف በጣም በሚያስፈራ ሁኔታ ሁለት አይኑ ከፈተብን አለ። وسال من فمه وانفه الدم በአፍንጫውና በአፉ በቃ ልክ እንደ ጎርፍ ደም ወጣ አለ። طيب فخفنا وهربنا ሁላችን ትተነው ከጉድጓዱ ወጥተን በቃ ሸሸን አለ። ከዛ ሰዎቹ መጥተው ሲያዩ እንደዚህ ብሎ አፍጥጦ በዚህ ደም እየወጣ ፊቱ ወይም ጀርባው ለቂብላ ሰጥቶ እንደዚህ ብሎ ያያል እና ምንም ነገር ለማድረግ አልቻሉም። ምን አደረጉ? ድንጋይና አፈር አምጥቶ በቃ እዛ ደበደቡት። በስነ ስርዓት አልደፈኑትም፣ ምክንያቱም ሁሉ ሰው ፈራ አለ። ደበደብነውና በቃ ሄድን አለ። ያ ሰውየው እንግዲህ ሰውየው የደፈነው ሰው እዛ ውስጥ የነበረውና እንደዚህ አድርጎ አይኑ ሲያፈጥ ያየው ወደ ቤቴ ስመጣ አለ 2 ሳምንት እንቅልፍ እምቢ አለኝ አለ። በየሌሊቱ በየሌሊቱ ሰውየው በህልም ይመጣልና ካነ የስተዒዝ ሚን ናር፣ ኧረ ተቃጠልኩ፣ ኧረ ተሰቃየሁ፣ አላህ ስብሓነ ወተዓላ ዓዛቡን እኮ አወረደብኝ ምናምን እያለ በህልም እያለቀሰ ሳየው 2 ሳምንት ሳላሳርፍ እረፍት እምቢ ስለኝ ወደ መካ ሄድኩና ዑምራ ለማድረግ ዑምራ አድርጌ እዛ ሁለት ረክዓ ሰግጄ አላህ ስለምን ነገሩ ጠፋ። በቃ ያኔ ከዛ በኋላ አሳረፍኩ ይላል። ጠይብ፣ እና እንደዚህ የመሳሰለ ብዙ እንትን አለ። ሰውየው የማይሰግድ፣ ሪባ የሚበላ፣ ጉቦ የሚበላ፣ ዚና የሚያደርግ፣ ብዙ ወንጀል የሚያደርግ ጉዱ እዚህ ይታያል። ባይታይም ግዴታ አይደለም ጉዱ እዚህ እንድናየው። ላኪን በቀብር ውስጥ ሲገባ ሰይድና አበደርዳ እንዳለው ምን አለ? አበደርዳ የሚባለው ሰሓቢ በቀብር ሲያልፍ ምን አላሉ? አይ አንተ ቀብር አለው፣ ያኒ ዛሂሩከ ሳሚቱን፣ በላይ በላይ ዝም ያልክ ትመስላለህ፣ ወላኪን ፊ ዳኺሊከ ደዋሂ፣ በውስጥህ ግን ብዙ ጉድና ብዙ ነገር ይታያል በውስጥህ፣ እኛ የማናይህ ስለማናይህ ነው እንጂ በውስጥህ እኮ ብዙ ይገኛል ብሎ ይናገር ነበር ማለት ነው። ጠይብ፣ ኢዘን ያ እኽዋ፣ ይህ ቅጣቱ ከሆነ፣ እንደዚህ የሚመስል ከሆነ፣ ሰላት የሚተው ቅጣቱ እንደዚህ የሚመስል ከሆነ፣ ይህ እንግዲህ ከሚሊዮን አንዳንድ ነገር ነው የጠቀስኩላችሁ እንጂ ስንት ነገር ታይተዋል ያ እኽዋና። ስለዚህ ሰላት በጣም አስፈላጊ ነው፣ ዋጅብ ነው። በእኛና በኩፍር መካከል ሰላት ብቻ ነው ያለው። ደግሞ እኔ ልጠይቃችሁ እስኪ፣ አንዱ ለምሳሌ ገብረ ማርያም ነው ስሙ፣ አንዱ ደግሞ መሐመድ ስሙ፣ ሁለቱም ቁጭ ብለዋል። አላሁ አክበር አለ አዛን። በምንድን ነው የምታውቃቸው? እስላም ነው እስላም አይደለም ለማወቅ ከፈለክ በምንድን ነው? ይህ ሰውየው እስላም ከሆነ አላሁ አክበር ከሰማ ተነስቶ ይሄዳል፣ መስጊድ ሰግዶ ይመጣል። ይህ ደግሞ ቁጭ ይላል ካፍር ስለሆነ። ላኪን ሁለቱም ከተቀመጡ ሁለቱም ካፍር መሆናቸውን እናቅ ማለት ነው።
ዲን አልኢስላም፣ ዲን አልኢስላም፣ ዲን አልኢስላም ለዱንያችን ለአኼራችን የዘላለም ጉዞ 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 ወደ ኢስላም ጉዞ።
ውድ አድማጮቻችን፣ እየተከታተላችሁ ያላችሁት የእውነታ ሬዲዮ ፕሮግራማችንን ነው። በፕሮግራሞቻችን እየተደሰታችሁ ቁም ነገር እያገኛችሁ እንደው ተስፋ አድርጋለሁ። ለምትሰጡንም አስተያየቶች ሁሉ እናመሰግናለን። መልካም ቆይታ ይሁንላችሁ።
ያ ሀቢቢ ያ ሙስጠፋ አሰላሙ አለይኩም፣ አሰላሙ አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። የነቢያት ሁሉ አውራ ላረጎት ከፍጡራን ሁሉ መርጦ ላላቆት ምስጋና ይድረሰው በቀን በሌት ይመስገን ጀሊሉ በቀን በሌት ያ ሀቢቢ አሰላም አለይኩም። አልሐምዱሊላህ ይድረሰው ምስጋና ኡመት ያደረገኝ አንቱ ያ ነቢና እጠብቃለሁኝ ተስፋን ባላጥዬ ከአውዱ ከምንጩ ያጠጡኛል ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ይመስክር ጎዳናው የመካ መንገድ ይናገር ተራራ ወዳጅ ውድ የተከፋው ግመል ሆዱን የባሰው ለእርሷ አልነበረም ወይ ሸክዋም ያሰማው? ያ ሀቢቢ አሰላም አለይኩም። የተንሰቀሰቀው የዘንባባው ግንድ ሲለዩት እኮ ነው ሀቢብ ሙሐመድ፣ የነቢያት አውራ የሰው ልጆች ፈርጥ፣ ዘሊል አልሐለቀም አንቱን የሚበልጥ። ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ ያ ሀቢቢ አሰላም አለይኩም።
ውድ አድማጮቻችን ተመልሰን መጥተናል። እስልምና ሃይማኖት ሲነሳ እንግዲህ አምስቱ የእስልምና ሃይማኖት መሰረቶች አሉ። ከነዛ ውስጥ እንግዲህ የመጀመሪያው በአላህ Subhanahu Wa Ta'ala በጌትነቱ ማመን ነው። አንድ ሰው ሙስሊም ለመባል በአላህ Subhanahu Wa Ta'ala ማመን አለበት። አላህ Subhanahu Wa Ta'alaን ከማምለክ በአላህ Subhanahu Wa Ta'ala ከማመን ጀርባ እንግዲህ ሽርክ የሚባለው ጉዳይ አለ። ይህ ሽርክ የሚባለው ጉዳይ እንግዲህ ያው እስልምናችንን የሚያበላሽ ስራችንን ውድቅ የሚያደርግ ጉዳይ ነው። ይህንን የተመለከተ አንድ ርዕሰ ጉዳይ እያነሳሳን ቆይታ እናደርጋለን። ፕሮግራሙን ተከታተሉ። አሁንም በድጋሚ መልካም ቆይታ ይሁንላችሁ።
ለዱንያችን ለአኼራችን የዘላለም ጉዞ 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 ወደ እስላም።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وأصلي وأسلم على نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، يقول المولى عز وجل: فاعلم أنه لا إله إلا الله. وقال رسول الله صلى الله عليه وسلم في الحديث: من مات وهو يعلم أنه لا إله إلا الله دخل الجنة. وقال صلى الله عليه وسلم: إن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. አምላካችን አላህ عز وجل በቁርአን ምዕራፍ 47 19ኛው አያ ሱረት ሙሐመድ ላይ ከላይ የተጠቀሰውን አያ በረጅሙ አስቀምጧል። እኔ አጠር ባለ መልኩ ነው የገለጽኩት። ፈዕለም አነሁ ላ ኢላሃ ኢላላህ፣ ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን እወቅ ይላል አላህ። የመጀመሪያ የሰው ልጅ ግዴታው ኃላፊነቱ አላህን ማወቅ ነው። አላህ ማን ነው ቢባል ፈጣሪ ነው። ፈጣሪ ይከበራል፣ ይወደዳል፣ ይመለካል። በብቸኝነት ማንም ሳይጨመርበት ይመለካል ማለት ነው። ፈጣሪ አዋቂ ነው። እኛ ከምናውቀው ነገር ሁሉ በላይ ያውቃል። መላእክት ከሚያውቁት በላይ ሁሉ ያውቃል። አዋቂዎች ከሚያውቁት በላይ ሁሉ አዋቂ ነው። ነቢያቶች ከሚያውቁት ሁሉ በላይ አዋቂ ነው ማለት ነው። በል ለሁሉም ፍጥረት እውቀትን የሰጠ እሱ አላህ ነው ማለት ነው። ስለዚህ እሱ ራሱ እጅግ በጣም እውቀተ ሰፊ ነው፣ አዋቂ ነው አላህ ማለት ነው። አላህ አሸናፊ ነው። ሁሉን ነገር ያሸንፋል። ሞትን ያሸነፈ ነው። ድካምን ያሸነፈ ነው። ህመምን ያሸነፈ ነው። መኝታን ያሸነፈ ነው። ድህነትን ያሸነፈ ነው። መፈጠርን ያሸነፈ ፈጣሪ ነው ማለት ነው። መፈጠር የኛ ግዴታ ነው። ፈጣሪነት ደግሞ የሱ ነው። ከሁሉ በፊት የነበረ ነው። ፊተኛ ጥንታዊ ነው። ለጥንታዊነቱ ቀዳሚ የለውም። ለጥንታዊነቱም ጅምር የለውም። ዘላለማዊም ደግሞ ኋለኛ ነው። ከሱ ደግሞ ጋር አብሮ ኋለኛ የሚሆን ማንም የለም። እሱ በብቸኝነት ኋለኛም አምላክ ነው። ወሐዩን ላ የሞት፣ የማይሞት ሕያው የሆነ አምላክ ነው። ይህንን አምላክ በተመለከተ በብቸኝነት ሊመለክ እንደሚገባው ኢስላም ያስተምራል። ስለዚህ ነው ላኢላሃ ኢላላህ የምንለው። ከአላህ በቀር በሐቅ የሚመለክ አምላክ የለም። በሐቅ ሲባል በሐሰትሳ አለ እንዴ እንዳይባል፣ አዎ ሌሎች አምልኮች በሙሉ በሐሰት ናቸው ማለት ነው። ለምሳሌ በክርስትና እምነት ክርስቶስ ኢየሱስ በጌትነት ይመለካል፣ የሐሰት አምልኮ ነው። ለምን? ፈጣሪ የፈጠረው ፍጡር ነው። ደረጃውን ከፍ አድርጎ ነብይ አድርጎታል እንጂ ፍጡር ነው። ነብዩ አብርሃምም እንደዚሁ ታላቅ የሆነ ነብይ ነው፣ ግን ፍጡር ነው። ፈጣሪ ግን የነብይነት ማዕረግ ሰጥቶት ታላቅ ሰው አድርጎታል። ልጆቹም እንደዚሁ ነብያቶች ነበሩ። የልጆቹም ልጅ ከልጆቹ ውስጥ አንዱ ልጆች የልጆቹ ልጆችም ውስጥ እንደዚሁ ነብያት አሉ። ለምሳሌ ያዕቆብ፣ የያዕቆብ ልጅ ደግሞ ዩሱፍ እንደዚሁ ነብያቶች ናቸው። የነብይነትን ማዕረግ ሰጥቶ ደረጃቸውን ከፍ ያደረጋቸው ማን ነው? አላህ ነው። ስለዚህ አላህ በብቸኝነት መመለክ አለበት ማለት ነው።
ነብዩ ሙሳ ዓለይሂ ሰላም ተአምራቶችን ተሰጥቶ እስራኤላውያንን ከፈርዖን ባርነት ቀንበር ነፃ ያወጣ ታላቅ ነብይ ነው። ይህ ነብይነቱ ፈጣሪ አላሰኘውም፣ ፈጣሪ አይደለም ማለት ነው። ነብዩ ዒሳም ዓለይሂ ሰላም እንደዚሁ አምላካችን አላህ Subhanahu Wa Ta'ala ነብይ አድርጎት ያለ አባት ከእናት ብቻ ፈጥሮታል። ለእስራኤላውያን ነብይ አድርጎ ልኮታል። ግን አምላክ አይደለም፣ ጌታም አይደለም። ምንድነው እሱ? ነብይ ነው፣ ሰው ነው፣ ፍጡር ነው፣ የጌታው አገልጋይ ነው፣ የፈጣሪ ታዛዥ ነው ማለት ነው። ስለዚህ ከነኚህ ነብያትም ይሁን ከመላእክትም ውስጥ እነ ገብርኤል፣ ሚካኤልና ሌሎችም መላእክቶችን ጨምሮ የሚገዛ ሰው ቢኖር እሱ ወንጀለኛ ነው ማለት ነው። ከሃዲ ነው፣ ጌታውን የካደ ነው። የፈጠረውን አምላክ ሲሳይ የሚሰጠውን፣ የሚያኖረውን፣ የሚያለብሰውን፣ የሚያበላውን፣ የሚያስደስተውን አምላኩን አላህን ክዷል ማለት ነው። የፈጣሪውን ውለታ ክዷል ማለት ነው። ስለዚህ ፈጣሪን ከመካድ የበለጠ ደግሞ ወንጀለኝነት የለም በምድር ላይ። እንደዚህ አይነቶቹ ሰዎች በመጨረሻው ዓለም ላይ በፍርድ ቀን ከከሳሪዎቹ ይሆናሉ። ሚዛንም አይቆምላቸውም። የሰሩት መልካም ስራ አይኖርም። ባዶ እጃቸውን ገሃነምን ይገባሉ ብሎ አላህ አስጠንቅቋል። ወለዚነ ከፈሩ እነዚያ የካዱ፣ ወከዘቡ ቢአያቲና ከኔ አንቀጾች ከማስጠንቀቂያዎቼ የኮሩ ሰዎች አላላ። ወከዘቡ ቢአያቲና ያስዋሹ ማለት ነው። ኡላኢከ አስሐቡ ናሪ ሁም ፊሃ ኻሊዱን እንዲህ አይነት ከሃዲያን የገሃነም እሳት ናቸው። የገሃነም እሳት ውስጥ ነዋሪዎች ናቸው። ዘላለምን ኑሮ ነው የሚኖሩት፣ አይወጡም ይላል። አላህ ይጠብቀን። ይሄ ትልቅ ጉዳት፣ ትልቅ ክስረት፣ ትልቅ ውድመት ነው ማለት ነው። ይህ አይነቱ መጥፎ ተግባር ሽርክ ተብሎ ይጠራል። ከሽርክ መጠንቀቅ ያስፈልገናል ማለት ነው።
ጉዞ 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 ወደ ኢስላም፣ ጉዞ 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 ወደ ኢስላም።
ውድ አድማጮቻችን እየተከታተላችሁ ያላችሁት የእውነታ ሬዲዮ ፕሮግራሞቻችንን ነው። እውነታ ሬዲዮን በተለያዩ አማራጮች ማግኘት ትችላላችሁ። በፌስቡክ አድራሻችን እውነታ ሬዲዮ ብላችሁ ብትገቡ ታገኙናላችሁ። እንዲሁም ደግሞ በዋትስአፕ አድራሻችን 00966550049586 እንዲሁም ደግሞ በቴሌግራምና በዩቲዩብ ቻናሎቻችን ልታገኙን ትችላላችሁ። ያለፏችሁንም ፕሮግራሞች ልትከታተሉ ትችላላችሁ። ይህንን ፕሮግራም የምትከታተሉ ክርስቲያን እህትና ወንድሞቻችን ካላችሁ ስለ እስልምና ሃይማኖት ጥያቄ አለን ካላችሁ በእነዚህ አማራጮቻችን ብትጽፉልን ደስ ብሎን እንመልስላችኋለን ለማለት እንወዳለን። ወደ ቀጣዩ ፕሮግራም እንሄዳለን። ቀጣዩ ፕሮግራማችን የሚሆነው ከመጀመሪያው ፕሮግራማችን ጋር የተያያዘ ይሆናል። አሁንም ኡስታዝ ወሂድ ኡመር ተመልሶ እኛ ጋር ይመጣና ኢየሱስ ክርስቶስ ከአንዱ ጌታ ጋር ከአላህ Subhanahu Wa Ta'ala ጋር በምን በምን ይለያል የሚል ሐሳብን እያንሸራሸረ ከኛ ጋር ቆይታ ያደርጋል። ኢየሱስ ጌታ ነው የተባለውስ መቼ ነው? ታሪካዊ አመጣጡስ ምን ይመስላል? የሚሉ የሚጣፍጡ ሐሳቦችን እያነሳሳ ከኛ ጋር ቆይታ ያደርጋል። እኔ ተመልሼ እመጣለሁ። ፕሮግራሙን ተከታተሉልኝ። አሁን መልካም ቆይታ ይሁንላችሁ።
ነብዩም የኛ አርማ አወጡን ከጨለማ፣ ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም፣ ለዱንያችን ለአኼራችን የዘላለም ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም group ውስጥ የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ ተዓላ በመሻቲላህ ስለ ኢሳ ኢብኑ መርየም አለይሂ ሰላም ከአንዱ አምላክ ሰማይና ምድርን በውስጡ ያሉትን ነገሮች ወይም ሰማይና ምድርን በመካከላቸው ከፈጠረው ከዓለማቱ ጌታ ከአላህ የሚለይበትን አንዳንድ point ኦችን እንመለከታለን ማለት ነው። አንድ እንደ መግቢያ ያክል ኢየሱስ ብዙ ጊዜ በ mainstream Christianity፣ በኦርቶዶክስ፣ በካቶሊክ፣ በአንግሊካን እና በፕሮቴስታንት ዘንድ ኢየሱስ ፍጹም አምላክ ፍጹም ሰው ነው የሚል አቋም አላቸው። ይህ ትምህርት የመጣው በ431 በኤፌሶን ጉባኤ ነው። ለመጀመሪያ ጊዜ ቄርሎስ የሚባል ኤጲስቆጶስ የአሌክሳንድሪያ ንስጥሮስ የሚባለውን የሶሪያውን ኤጲስቆጶስ ካወገዘ በኋላ የተደነገገው ፍጹም አምላክ ፍጹም ሰው ማለት 100% God 100% ሰው ነው የሚል አቋም አለ። አሁን ምን ያህል እንደሚጋጭ ነው መጀመሪያ የምንመለከተው። ኢየሱስ ፍጹም አምላክና ፍጹም ሰው ነው ሲባል ሙሉ ሰውና ሙሉ አምላክ ነው የተባለ። አስቡት፣ አንድ ሰው ሙሉ ሙሉ ቀይ ነው ሙሉ ጥቁር ነው ቢባል አብሮ ይሄዳል?
ወይ ግማሽ ጥቁር ወይ ግማሽ ቀይ ነው መሆን ያለበት። እኔ ሙሉ ቀይ ነኝ ከተባልኩኝ ሙሉ ጥቁር አይደለሁም ማለት ነው። ሙሉ ጥቁር ደግሞ ነኝ ካልኩኝ ደግሞ ሙሉ ምን አይደለሁም፣ ቀይ አይደለሁም እያልኩኝ ነው ማለት ነው። ኢየሱስ ፍጹም አምላክ ፍጹም ሰው ነው ከተባለ ይሄ ከስነ አመክንዮ ብቻ ሳይሆን ከመጽሐፍ ቅዱስ ጋር ራሱ የሚጋጭ concept ነው ማለት ነው። ለምን? አምላክ ሁሉን ቻይ ነው። አምላክ ሁሉን አዋቂ ነው። አምላክ ሟች ያልሆነ ነው። አምላክ እንደዚህ አይነት ባህሪ ነው ያለው። ሰው ደግሞ ሁሉን አዋቂ አይደለም፣ ሟች ነው። እንደገና ደግሞ ሁሉን ቻይ አይደለም ሰው። አምላክ ፍጹም ሰው ፍጹም አምላክ ነው ማለት ሁሉን አዋቂ የሆነና ሁሉን አዋቂ ያልሆነ፣ አምላክ ሁሉን ቻይ ነውና ሁሉን የማይችል ነው፣ አምላክ የሚሞትና የማይሞት ነው ማለት ትርጉም የሚሰጥ ነገር ነው ወይ ነው ጥያቄው። አንድ ነገር ፍጹም ነውና ፍጹም አይደለም ቢባል ሁለት የሚጋጩ ነገር ነው። አንድ ነገር ክብ ነው ስንል እና አራት ማዕዘን ነው ስንል ሁለት የተቃረኑ ነገሮች ናቸው። ክብ ነው ስንል አራት ማዕዘን አይደለም ማለት ነው። አራት ማዕዘን ነው ስንል ደግሞ ክብ ነው አይደለም ማለት ነው። ሁለት ተቃራኒ የሆኑ ነገሮች ናቸው ማለት ነው። አምላክ አለና የለም ለምሳሌ ሁለት ተቃራኒ ነገሮች ናቸው። ስለዚህ አምላክ ነው ስንል አምላክ ራሱን የቻለ ባህሪ ያለው ነው። ሰው ሲባል ደግሞ ራሱን የቻለ ባህሪ ነው። አምላክ ማለት ፈጣሪ ነው። ሰው ማለት ደግሞ ተፈጣሪ ነው። ፈጣሪና ፍጡር ሁለት የተለያዩ ባህሪያቶች ናቸው። ሁለት የተለያዩ ባህሪያቶች በአንድ ላይ ሊሆኑ አይችሉም ነው። ስለዚህ አሁን ከቁጥር አንድ ጀምረን እንመለከታለን ማለት ነው፣ argument ኣችንን ማለት ነው። የመጀመሪያ ቁጥር አንድ argument ኣችን አንዱ አምላክ ሰው አይደለም። አንድ አምላክ አለ፣ የአንድ አምላክ ሰው አይደለም። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ እንጂ ሰው አይደለሁምና ይላል። በተለይ ኢሳይያስ ላይ በጣም የሚገርም ነገር ምን አለ? ግብፃውያን ሰዎች እንጂ አምላክ አይደሉም አለ። ፈረሶቻቸው መንፈስ እንጂ ስጋ አይደለምና አለ። ስለዚህ አንድ አምላክ ምንድነው? እኔ አምላክ እንጂ ሰው አይደለሁም ነው ያለው። ሰው አይደለሁም አለ። ኢየሱስ በተቃራኒው መጣና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁንም ከእግዚአብሔር የሰማሁትን እውነትን የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንዲህ አላደረገም አለ። ስለዚህ ከእግዚአብሔር የሚለውን የግሪከኛው ቴዎስ ብሎ ነው ያስቀመጠው። እንግሊዝኛ ላይ God ብለው ነው። ከአምላክ ሰምቼ የነገርኳችሁ ሰው አለ። ስለዚህ ተቃራኒ ነገር ነው ማለት ነው። ኢየሱስ ከአምላክ ሰምቶ የሚያስተላልፍ ሰው ነበር ማለት ነው። አምላክ ሌላ ነው፣ ኢየሱስ ሌላ ነው። ለምን? አምላክ ሰምቶ የሚያስተላልፍ ከሆነ አሰሚው አምላክና ሰምቶ የሚያስተላልፈው ሰው ሁለት የተለያዩ አካላት ናቸው ማለት ነው። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God፣ አንድ አምላክ አለና አለ። And one mediator between God and men፣ እንዲሁም አንድ mediator አለ አለ፣ አንድ መካከለኛ አለ አለ። እሱም the man Jesus Christ አለ፣ ሰው የሆነው ኢየሱስ ነው አለ። ስለዚህ አንድ አምላክ ካለ በአንድ አምላክና በሰው ልጆች መካከል ላይ ሆኖ የሚያስተላልፍ የሰማውን ነገር የሚያስተላልፍ ምን ነበር ነው ብሎ ያስቀመጠው? ሰው ነበር ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በደንብ እዩት ረጋ ብላችሁ ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ በድንቅና በታምራት ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። Approved of God፣ ከአምላክ የተገለጠ ሰው ነበር ነው ብሎ ያስቀመጠው። አምላክ ሌላ፣ ሰው ሌላ። ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይም እግዚአብሔር ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለም ሁሉ በጽድቅ ይፈርዳል። አምላክ ያዘጋጀው ሰው አለ። አምላክ ሌላ ነው፣ የተዘጋጀው ሰው ኢየሱስ ደግሞ ሌላ ነው ማለት ነው። ስለዚህ አምላክና ሰው ማለት ሁለት የተቃረኑ ነገሮች መሆናቸውን አይተናል ማለት ነው። ኢንሻአላህ ተዓላ አንዱ አምላክ ሁለተኛ ነጥብ ሁለት ደግሞ ምንድነው? አንዱ አምላክ አይሞትም። ሞት የሚባለው ነገር በባህሪ ውስጥ ያለ ነገር አይደለም። ምክንያቱም ሰማይና ምድር በውስጥ ያሉ ነገሮችን የፈጠረው የዓለማቱ ጌታ ከሞተ ማን ነው ምድርን የሚቆጣጠራት? ትንቢተ ዕንባቆም ምዕራፍ 1 ቁጥር 12 ላይ፣ ትንቢተ ዕንባቆም ምዕራፍ 1 ቁጥር 12 ላይ የአዲሱ መደበኛ ትርጉም መመልከት ትችላላችሁ። አቤቱ የተቀደስክ አምላክ ሆይ አንተ ከዘላለም ጀምረህ አልነበርክምን? አንተ አትሞትም ይላል። በተለይ እንግሊዝኛው ቆንጆ አድርጎ አስቀምጦታል። The Lord, are you not from everlasting? My God, my Holy One, will never die. የዕብራይስጡ አንተ ሉ ናሙት ነው የሚለው። አንተ አትሞትም ነው የሚለው። አንተ ብሎ ነው የሚያስቀምጠው። አንቱም አላለም። አንዳንድ በአማርኛ መጽሐፍ ቅዱስ ላይ ወይም ደግሞ King James Version ላይ እናንተ አትሞቱም ይላል። ሰው አይሞትም እንዴ? ይሞታል። ስለዚህ አንተ አትሞትም ይላል። አንተ ብሎ singular person ነው። Second person singular person ነው የተጠቀመው ማለት ነው። Second person singular pronoun ነው የተጠቀመው።
ሁለተኛ መደብ ነጠላ ተውላጠ ስም ነው የተጠቀሙ ማለት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳን አላየውም ሊያየውም አይቻልም፣ ለእርሱ ክብርና የዘላለም ኃይል ይሁን በማለት ያ አንድ አምላክ እርሱ በማለት singular pronoun ይጠቀማል። Singular pronoun ይጠቀማል ማለት ነው። Second person ማለት third person singular pronoun ይላል። ሶስተኛ መደብ ነጠላ ተውላጠ ስም በመጠቀም እርሱ ብቻ የማይሞት ስለሚል የማይሞተው አንድ አምላክ ብቻ እንዳለ እናመለክታለን ማለት ነው። ራዕየ ዮሐንስ ምዕራፍ 4 ቁጥር 9 ላይ ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ በሰጡት ጊዜ ይላል። ከዘላለም እስከ ዘላለም የሚኖር ነው። አንድ ቀን በሕያውነቱ ላይ ሞት የሌለበት ነው አንዱ አምላክ። ኢየሱስ ግን በተቃራኒው ራዕየ ዮሐንስ ምዕራፍ 1 ቁጥር 18 ላይ እንደነሱ አገነዛዘብ ማለት ነው I was died ነው የሚለው። አስቡት፣ ሞቼ ነበርኩኝ። I ብሎ subjective pronoun ይጠቀማል ማለት I ማለት ማንነት ነው፣ ራሱ identity ነው ማለት ነው። ስለዚህ ማንነቱ ሟች ነው ብሎ ነው ያስቀመጠው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ስለ ቆረጥን የክርስቶስ ፍቅር ግድ ይለናል፣ አንዱ ስለ ሁሉ ሞቷል። እንዲህ ማን ነው አንዱ? አንዱ አምላክ ነው የሞተው? No፣ አንዱ ሰው ነው የሞተው ብሎ ነው ጳውሎስ ያስቀመጠው ማለት ነው። ኢየሱስ ሟች ከሆነ፣ አንዱ አምላክ የማይሞት ከሆነ የሚሞተው ኢየሱስ የማይሞተውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 3 ላይ ስንመለከተው አንዱ አምላክ አይተኛም አያንቀላፋም። መዝሙረ ዳዊት ምዕራፍ 121 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። እንዲሁም ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ አያተል ኩርሲ በሚባለው ላይ አላህ እንደማይተኛና እንደማያንቀላፋ ተነግሯል። አምላክ አንዱ አምላክ አይተኛም አያንቀላፋም። ኢየሱስ ግን የማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ እርሱ በስተኋላ ትራስ ተንተርሶ ተኝቶ ነበር፣ አንቅተው መምህር ሆይ ስንጠፋ አይገድህምን አሉት ይላል። ኢየሱስ የሚተኛና የሚያንቀላፋ ከነበረ፣ አንዱ አምላክ የማይተኛና የማያንቀላፋ ከነበረ የሚተኛውና የሚያንቀላፋው ኢየሱስ የማይተኛውና የማያንቀላፋውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 4 አንዱ አምላክ አይደክምም አይታክትም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 28 ላይ አላወክምን አልሰማህምን? ያህዌ የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም አይታክትም፣ ማስተዋሉም አይመረመርም አለ። ቁርአን ላይም በተመሳሳይ መልኩ ሱረቱ ቃፍ ምዕራፍ 50 ላይ ሰማይና ምድርን በ6 ቀናት ውስጥ ፈጠርን ድካምም አልነካንም ነው የሚለው አላህ። ስለዚህ ኢየሱስ በተቃራኒ ደግሞ ይደክመው ነበረ። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ምንድነው የሚለው? በዚያ ጊዜ የያዕቆብ ድንኳን ነበረ፣ የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜው ግን 6 ሰዓት ያህል ነበር። ኢየሱስ የሚደክም ከነበረ፣ አንዱ አምላክ የማይደክም ከነበረ የሚደክመው ኢየሱስ የማይደክመውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን የሚችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 5 አንዱ አምላክ አይበላም አይጠጣም። መዝሙረ ዳዊት ምዕራፍ 20 ቁጥር 12 ላይ ብራብ ለአንተ አልነግርህም፣ ዓለም ሁላው የኔ ነው፣ የፍሪዳውን ስጋ እበላለሁ የፍየሉን ደም እጠጣለሁን ብሎ ጥያቄ ያቀርባል። በምጸታ ያነጋገር ማለት ነው። ስለዚህ አይበላም አይጠጣም ማለት ነው። በሱረት ዛሪያት ምዕራፍ 51 ቁጥር 56 55 እና 56 ላይ የሚመግብ እንጂ የማይመገብ እንደሆነ ተናግሯል ማለት ነው። ኢየሱስ በተቃራኒው ይበላና ይጠጣ ነበረ። ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ የሰው ልጅ እየበላና እየጠጣ መጣ አለ። ስለራሱ በሶስተኛ መደብ ሲናገር ማለት ነው። ያ የበላውና የጠጣውን ነገር ደግሞ በሌላ መልኩ ከሰውነት ያስወግድ እንደነበረው በማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ በሰጠው ትምህርት ላይ መማር እንችላለን። ወደ አፍ የሚገባ ሁሉ ወደ ሆድ አልፎም ወደ ዳር እንዲወጣ አትመለከቱምን አለ። ስለዚህ ወደ አፍ የሚገባ ሁሉ ወደ ዳር ይወጣል ካለ፣ ይበላና ይጠጣ ነበር ካለ፣ ያ የሚበላውና የሚጠጣውን ነገር ከሰውነቱ በሌላ መልኩ ያስወግደው ከነበረ የሚበላውና የሚጠጣው ኢየሱስ የማይበላውና የማይጠጣውን ሁሉን ነገር የሚመግበውን አንዱን አምላክ ሊሆን አይችልም ነው። ነጥብ 6 አንዱ አምላክ በክፉ ማለትም በሰይጣን አይፈተንም ብሎ መጽሐፍ ቅዱስ ያስተምረዋል። የያዕቆብ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በአምላክ ወይም ግሪከኛው ቴዎስ እንግሊዘኛው God እያለ ይጠቀምታል። አማርኛው እግዚአብሔር ብሎ ነው የሚያስቀምጠው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም አለ። አምላክ በክፉ የማይፈተን ከሆነ ያ ክፉ የተባለው ማን ነው ብለን ስንል ማቴዎስ ወንጌል ምዕራፍ 13 ቁጥር 19 ላይ ሰይጣን ዲያብሎስ ነው ብሎ ነው የሚያስቀምጠው። ለምን?
የመንግስትን ቃል ሰምተው በማያስተውሉ ላይ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል አለ። የሉቃስ 8:12 ላይ ደግሞ በመንገድ ላይ ያለውን የሚሰሙ እነዚህ ናቸው፣ ዲያብሎስም ይመጣል አምነው እንዳይድኑ ቃሉን ከልባቸው ይወስዳል ወይም ይነጥቃል ብሏል። ስለዚህ ክፉ የተባለው ሰይጣን ነው ብሎ ነው የሚያስቀምጠው። ኢየሱስ በማርቆስ ወንጌል ምዕራፍ 1 ቁጥር 13 ላይ በምድረ በዳ ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊት ጋር ነበረ፣ መላእክቱም አገለገሉት ይላል። ስለዚህ እኛ ጥያቄያችን ምንድነው? አንዱ አምላክ በሰይጣን አይፈተንም። አምላክ በሰይጣን የማይፈተን ከሆነ ኢየሱስ በሰይጣን ከተፈተነ የሚፈተነው ኢየሱስ የማይፈተነውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 7 አንዱ አምላክ ማንንም አይመስልም፣ እንደርሱ ያለ ማንም የለም። ኢዮብ ምዕራፍ 23 ቁጥር 13 ላይ እርሱ ግን ብቻውን ነው፣ እርሱን የሚመስል ማንም የለም አለ። ኢሳይያስ ምዕራፍ 44 ቁጥር 7 ላይ እንደኔ ያለ ማን ነው አለ። አረ ማንም የለም። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ነው የሚለው። እንደ እግዚአብሔር ያለ እንደ አምላክ ያለ ማንም የለም ነው የሚለው። ኢየሱስ ግን ቢያንስ ቢጤ ያለው ተመሳሳይ ያለው። ዕብራውያን ምዕራፍ 2 ቁጥር 17 ላይ በእነርሱ ነገር ሁሉ ወንድሞቹን ሊመስል ተገባዋል። ኢየሱስ የሚመስለው አለው ወንድሞቹ ይመስሉታል ብሎ ነው የሚያስቀምጠው። እንደውም ዘዳግም ምዕራፍ 18 ቁጥር 17 እና 18 ላይ ትንቢቱ እንደኔ ያለ ነብይ ያስነሳላችኋል የተባለው ለኢየሱስ ነው ብለው ይከራከሩናል። Okay ጥሩ፣ ለኢየሱስ ነው ካላችሁ እንደ ሙሴ ያለ ነብይ ኢየሱስ ከሆነ እንደ ኢየሱስ ያለ ነብይ ደግሞ ሙሴ ከሆነ ቢያንስ እንደኔ ያለ የለም ፈጣሪ ካለ የሚመስለው ምንም ነገር ከሌለ ፈጣሪ የሚመሳሰለው ከሌለ ኢየሱስ ደግሞ የሚመሳሰለው ካለ መመሳሰል የሌለበት አንዱ አምላክ መመሳሰል ያለበትን ሰውን እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 8 አንዱ አምላክ መንፈስ ነው፣ ስጋና አጥንት የለውም። ዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አለ። ግሪከኛው ቴዎስ ነው የሚለው፣ በእንግሊዝኛው ላይ God ነው የሚለው። አምላክ መንፈስ ነው ብሎ አስቀምጧል። የሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ እኔ ራሴ እንደሆንኩኝ እጆቼና እግሮቼን በእኔ እንድታዩ መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸዋል። ስለዚህ ኢየሱስ ቢያንስ የሚዳሰስ የሚጨበጥ ስጋና አጥንት አለው። አምላክ ደግሞ ስጋና አጥንት የለውም ብሎ ነው ያስቀመጠው። ኢዮብ ምዕራፍ 10 ቁጥር 4 ላይ በውኑ የስጋ ዓይን አለህን ወይስ ሰው እንደሚያየው ታያለህን አለው። ስለዚህ ፈጣሪ የስጋ ዓይን የለውም፣ የመለኮት ዓይን አለው፣ ሁሉን ይመለከታል። እንደዛ ነው። ኢየሱስ ግን ቢያንስ የስጋ ዓይን አለው። በአጭር ቁመትና በጠባብ ደረት የተወሰነ ሰው ነበረ፣ ስጋና አጥንት ነበረ። አምላክ መንፈስ ከሆነ የማይታይና የማይዳሰስ ስጋና አጥንት ካልሆነ ኢየሱስ ደግሞ የሚታይና የሚዳሰስ ስጋና አጥንት ከሆነ የሚታየውና የሚዳሰሰው ኢየሱስ የማይታየውና የማይዳሰሰው መንፈስ የሆነውን ስጋና አጥንት የሌለውን አንዱን አምላክ እንዴት አድርጎ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 9 አንዱ አምላክ መጀመሪያ የለውም። ኢዮብ ምዕራፍ 36 ቁጥር 26 ላይ እነሆ እግዚአብሔር ታላቅ ነው እኛም አናውቀውም የዘመኑን ቁጥር አይመረመርም ብሎ ነው ያስቀመጠው። ኢየሱስ ግን የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ልደት እንደዚህ ነበር ይላል። ልደት የሚለውን የግሪከኛው Genesis ነው የሚለው መጀመሪያ ማለት ነው፣ beginning አለው ማለት ነው። ሉቃስ 3:23 ላይ ደግሞ ኢየሱስ ሲያስተምር እድሜው 30 ዓመት ሆኖት ነበር ብሎ 1 2 3 4 ተብሎ ተቆጥሮ 30 ዓመት ሞልቶታል። ፈጣሪ መጀመሪያ ከሌለው ወይም ደግሞ beginning ከሌለው ኢየሱስ ደግሞ beginning ካለው መጀመሪያ የሌለው ፈጣሪ መጀመሪያ ካለው ከኢየሱስ ጋር እንዴት አድርጎ አንድ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 10 አንዱ አምላክ ሁሉን አድራጊ ነው፣ የሚያቅተው ምንም ነገር የለም። ኤርሚያስ ምዕራፍ 32 ቁጥር 28 ላይ በውኑ እኔ የሚያቅተኝ ነገር አለን ይላል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 እና ሉቃስ 1:37 ደግሞ ለእግዚአብሔር የሚሳነው ምንም ነገር የለም ተብሎ ተነግሯል። ኢየሱስ ግን የሚያቅተው ነገር እንዳለ ብዙ ጊዜ ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እና ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ እኔ ከራሴ አንዳች ላደርግም አልችልም ብሎ ተናግሯል። ዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይም አብ ወልድን ይወደዋል የሚያደርገው ሁሉ ያሳየዋል ብሎ ነው ያስቀመጠው። ዮሐንስ ወንጌል 8:28 ላይም ደግሞ ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ ከራሴ አንዳች እንደማላደርግ በዚያ ቀን ታውቃላችሁ ብሎ ተናግሯል ማለት ነው። በዚህ መልኩ እንረዳለን ማለት ነው። ነጥብ 11 አንዱ አምላክ ሁሉን አዋቂ ነው። የማያውቀው ነገር ምንም ነገር የለም።
ዕብራውያን ምዕራፍ 4 ቁጥር 13 ላይ እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ምንም ነገር የለም ነው የሚለው። እንደውም ሁሉን ነገር የሚያውቀው ሰዓቲቱን የሚያውቀው ማርቆስ ወንጌል ምዕራፍ 10 ቁጥር 32 ላይ አንዱ አምላክ አብ እንደሆነ ይናገራል። ኢየሱስ ግን የማያውቃቸው ነገሮች አሉ። ማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ቅጠል ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መጀመሪያ ስላላወቀ ምንም ብሏል፣ ገምቷል ማለት ነው። ዮሐንስ ወንጌል 8:28 ላይም ከራሴ ምንም ነገር ላደርግ አልችልም እማራለሁ ብሎ ከሌላ አካል እንደሚማር ይናገራል። ዮሐንስ 6:45 ላይም ከእግዚአብሔር ከአብ ሰምቶ እየተናገረ እንደሆነ የራሱ እውቀት እንደሌለው ተናግሯል። ዮሐንስ ወንጌል ምዕራፍ 7 ከቁጥር 15 እስከ 18 ላይ ሳይማር መጽሐፍትን እንዴት አወቀ ብሎ ለጠየቁት ጥያቄ ትምህርቴ ከላከኝ ከአብ እንጂ ከኔ አይደለምና ብሎ መልሷል ማለት ነው። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዛች ቀንና ስለዛች ሰዓት ከአባት በቀር የሰማይ መላእክትም ወልድም አያውቀውም በማለት እሱ እንደማያውቀው ያንን ቃል ተናግሯል ማለት ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 39 ላይም የጠራው ፈሪሳዊ አይቶ ይህ ነብይ ቢሆን እንጂ ነብይ ቢሆን የምትዳስሰውን ሴት ማን እንደሆነች ያውቅ ነበር ብለው ተናግረዋል። ስለዚህ ኢየሱስ ነብይ ስለሆነ ከአምላክ ከሚያገኘው በስተቀር ሌላ የሚያውቀው ነገር ምንም ነገር የለም ማለት ነው። እንቀጥላለን። ነጥብ 12 ኢየሱስ ማን አንዱ አምላክ አልተፈጠረም፣ አልተሰራም። ኢሳይያስ 43:10 ላይ ታውቁና ታምኑብኝ ዘንድ እኔ እንደሆንኩኝ ታስተውሉ ዘንድ እናንተ የመረጥኳችሁ ባሮቼ ምስክሮች ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔ በኋላ አይሆንም አለ። ከፈጣሪ በፊት አምላክ አልተሰራም፣ ከፈጣሪ በኋላ አምላክ አይሰራም። ኢሳይያስ ምዕራፍ 49 ቁጥር 5 ላይ ግን ኢሳ ኢብኑ መርየም አለይሂ ሰላም የተሰራና የተፈጠረ ነው ብሎ ነው ያስቀመጠው። ኢየሱስ የተሰራና የተፈጠረ ከነበረ አንዱ አምላክ የአምላክ አይሰራም ብሎ ካለ የተሰራው ኢየሱስ ያልተሰራውን አንዱን አምላክ እንዴት ሊሆን ይችላል ብለን ጥያቄ እናቀርባለን። ስለዚህ መፈጠር፣ ሰው መሆን፣ መሞት፣ መተኛት፣ ማንቀላፋት፣ መድከም፣ መፈተን፣ መመሳሰል፣ ጅማሬ መኖር፣ አቅም ማጣት፣ መማር የፍጡር ባህሪ እንጂ የፈጣሪ ባህሪ አይደለም። አላህ ከዚህ ከተባለው ከነውርና ከጎደሎ ባህሪ የጠራ ነው ማለት ነው እና ፈጣሪ በአንድ ጊዜ ፈጣሪና ፍጡር አይባልም ማለት ነው። ስለዚህ ከላይ በጠቀስናቸው 12 ነጥቦች መሰረት የኤፌሶን ጉባኤ በ431 ላይ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው አስተምህሮት ዜሮና ፉርሽ ይሆናል ማለት ነው። አንዱ አምላክ ለብቻው ነው ያለው፣ ከኢሳ ኢብኑ መርየም አለይሂ ሰላም በተለየ መልኩ ነው የተቀመጠው። ስለዚህ በዚህ ጉዳይ ላይ መወያየት የሚፈልግ ሰው ካለ ፈረሱ ሜዳውም ይኸው ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያችን ለአኼራችን የዘላለም ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ምድር ላይ ለፍጥረታት ለሰው ዘር ለእንስሳ ለጅኖችና ለነፍሳት ለዛፎች ለአውፋት።
ውድ አድማጮቻችን በፕሮግራሞቻችን እየተደሰታችሁ እንደው ቁም ነገር ያገኛችሁ እንደው ተስፋ አድርጋለሁ። የዛሬው ፕሮግራሞቻችን ይህንን ይመስሉ ነበር። እንግዲህ የተነሱ ሀሳቦች ጠቃሚ ናቸው፣ አስተማሪ ናቸው ብለን እናስባለን። እናንተም አድማጮቻችን እኛን መርጣችሁ እኛን ወዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። የፕሮግራሙ ዋና አዘጋጅ አቡ ፈይሰል ሲሆን ከፕሮግራሙ ጋር አቡ ኑህ እናንተ ጋር ቆይታ አድርጌያለሁ። ማክሰኞ እንገናኝ። እስከዚያው ሰላሙን ሁሉ ያብዛላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.